بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የተከበራችሁ የነሲሃ ቲቪ ተከታታዮች፣ ለዛሬ ልናስታውሳችሁ የምንወደው እንግዲህ ከፊታችን ያለው አንድ ትልቅ መውሲም የሐጅ ስነ ስርዓት የሚካሄድበት ወር ላይ ነውና ያለነው። ከሐጅ ስራና ስነ ስርዓት ጋር ተያይዞ ሰፊ የሆኑ ትምህርቶች በዚህ ቴሌቪዥን ጣቢያ እየተላለፉ መሆኑ ይታወሳልና ከዚህ አንጻር ሰፊ የሆኑ ትምህርቶችን ትቀስሙና የተሻለና ያማረ አላህ ዘንድ የተወደደና ተቀባይነት ሊያገኝ የሚችል ሐጅ ታረጉ ዘንድ እነዚህን ትምህርቶች እንድትከታተሉና በዚያም መሰረት ተግባራዊ እንድታደርጉ እየመከርን ከትምህርት ነክ ነገሮችና ዒልሚ ከሆኑ የሐጅ ምክሮችና ማስታወሻዎች ባሻገር አንዳንድ ሑጃጆች በሐጅ ስራቸው ላይ ወይም ደግሞ ወደ ሐጅ ከመግባታቸው በፊትና ሐጅን ሲያስቡ ትኩረት ሊሰጧቸውና ሊጠነቀቋቸው ይገባሉ ብለን የምናስባቸውን ማስታወሻዎች ከወንድሜ ኤልያስ አወል ጋር፣ ኡስታዝ ኤልያስ አወል ጋር እያነሳው እየተመካከርን እንድንቆይ ነው የምጋብዛችሁ። በዛ መሰረት ምናልባት የመጀመሪያው ማስታወሻና ማሳሰቢያችን የሚሆነው ከሐጅ ጋር ተያይዞ የሚኖረን ጉጉት ምን መምሰል አለበት? አላህ ሱብሓነሁ ወተዓላ እንግዲህ ከደነገጋቸው እና ከዲናችን ውስጥ የእስልምና ማዕዘን አድርጎ ካስቀመጣቸው የሸሪዓ ወይም የዲን አልኢስላም መሰረቶች መካከል አንዱ ሐጅ መሆኑ ይታወቃል። ነገር ግን እንደ ሌሎቹ የእስልምና ማዕዘናቶች ሁሉ ለመላው ሙስሊም ማህበረሰብ ላይ ግዴታ የሚሆን ሳይሆን በተወሰኑ ይህንን ሐጅ ስነ ስርዓት መፈጸም የሚያስችል አቅም ላላቸው ወገኖች ብቻ የተደነገገ ግዴታ መሆኑ የሚታወስ ነው። ከዚህ አንጻር አላህ ሱብሓነሁ ወተዓላ ከሰዎች መካከል መርጦንና አግርቶልን አላህ ወፍቆን ይህንን የሐጅ ስርዓት ማስኬድ የሚያስችል አቅም ካገኘን በኋላ ይህ ጉጉት ማነስና መጥፋት ወይም ደግሞ የተለያዩ በቂ የሚመስሉ ምክንያቶች ለራሳችን እና ለነፍሳችን እየደረደርንላት ከዚህ ሐጅ ከመሄድና ወይም ሐጅን ከመፈጸም የሚያዘናጋ የጉጉት ማጣት ጎልቶ የሚታይና የሚስተዋል ትልቅ ችግር ነው የሚሆነው። በተለይ በሀገራችን ላይ እንዲህ አይነት ክፍተቶች ጎልቶ የሚታዩ ነው የሚሆነው። አንዳንዴ ሰዎች አቅሙ ሳይኖራቸው አላህ ሱብሓነሁ ወተዓላ ግዴታ ያደረገባቸው ደረጃ ላይ ሳይደርሱ የሐጅ የመሄድና ሐጅ የማድረግ ጉጉታቸው እጅግ ከፍተኛና እላፊ ሆኖ ብዙ መስዋዕትነቶች ሲከፍሉ ይታያል። በተቃራኒው ደግሞ በዚህ ላይ የሚዘናጉና ችላ የሚሉ ወገኖች አሉና ይህ ሐቂቃ በጣም ከባድ ነገር ነው። ምናልባት ከዚህ ጋር ተያይዞ ተጨማሪ የሚለው እና የሚያስታውሰን ማስታወሻ ካለ ኡስታዝ ኢልያስ ደግሞ ተጨማሪ የሚለው እንላለን።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على خاتم النبيين وعلى آله وصحبه وسلم። አልሐምዱሊላህ፣ እንደተነገረውም ሐጅ ትልቅ የእስልምና መገለጫ ነው። የእስልምና መሰረት ከተባሉ መሰረታዊ አምስት ነጥቦች ውስጥ አንዱ አርካን ነው። ይህ ትልቅ የዲን ምሰሶና የዲን መገለጫ አላህ አግርቶልን ሲያበቃ፣ አላህ አመቻችቶልን በጤና በጉልበት እንዲሁም ደግሞ ወጪውንም አስችሎን ሲያበቃ ችላ ማለት ወይንም ደግሞ ለወደፊት ማቆየት ትልቅ ስህተት ነው። የወደፊት የሚመጡ ነገሮች ያው ብዙ ነገሮች አሉ። ያ የዳበረው አቅም ሊያስችል ጉዞን ሊያስችል የሚችለው የተፈጠረው አቅም ሊቀንስ ይችላል። ያ ብር ላይኖረን ይችላል። ጤናችን አብሮን ላይቆይ ይችላል። ሌሎችም አብሮ የተመቻቹ ጉዳዮች መሽጉል ልንሆን እንችላለን። ዛሬ ጊዜና ሁኔታዎች ተመቻችተውልን ይሆናል። የሚቀጥለው ዓመት፣ የሚቀጥለው 2 ዓመት ያኛውን ነገር ሊያስችለን የማይችል ከባባድ ጉዳዮች ሊገጥሙን ይችላሉና አላህ ዛሬ ካመቻቸልን ልንዘናጋ አይገባም። ይህን ነገር ቶሎ ልንፈጽም ትልቅ የሆነ ዲናችንን የምናሟላበት ነገር መሆኑን አውቀን ዋጅብ የሆነብን ሰዎች፣ ነገሩ የተመቻቸልን ሰዎች እንዳንዘናጋ እኔም አደራ ነው ምለው። በተለይ ወደፊት ለሚመጡ ነገሮች ገና ችላ ማለትና እቅድ ማውጣት ከባድ አደጋ ስለሆነ ማለት ነው። የሚመጡ ነገሮችን እጃችን ላይ ያሉ ነገሮች አይደሉም፣ የምናውቃቸው ነገሮች አይደሉም። ስለዚህ እነዚህን አሁን ባለን አቅምና ሁኔታዎች እንዳንዘናጋ እነዛ ሐጅ ለወጀበባቸው ሰዎች እኔም አደራ ማለት የምፈልገው በዚህ ዙሪያ ይሄንን ነው ኢንሻአላህ።
ኸይር፣ ምናልባት ይህንን ርዕስ ከማጠናቀቃችን በፊት መዘናጋቱ ከብዙ አንጻር አደጋ እንዳለውና ያሉን አሁን ሐጅ ማድረግ ያስቻሉን ነገሮች ሁሉም ለመጥፋትና ለማለፍ የቀረቡ ናቸው። የመጀመሪያውና ትልቁ ሐቂቃ ስለ ቀጣዩ ዓመት በህይወት መኖር እርግጠኛ መሆን ፍጹም የማይቻለውና ትልቁ ነገር ነው። እያንዳንዷ ደቂቃ ከሞት ጋር የተያያዘ ነገር ነውና ከዚህ አንጻር የሚቀጥለው ዓመት እድሜያችን መኖሩን እርግጠኛ አንሆንም። ብዙ ብዙ ሰዎች እንግዲህ እየቻሉ ቀጣይ ዓመት እንኖራለን የሚል ተስፋ ኖሯቸው ግን ሐጃቸውን ሳይፈጽሙ ምናልባት ከምድር ያለፉ ሰዎች በጣም ብዙ ሚሊዮኖች ናቸውና ከዚያ ውስጥ ልንሆን አይገባምና ይህ ትልቅ የዲናችን መሰረት ነውና እዚህ ላይ ቅድሚያ ልንሰጠው ይገባል። ከዛ በላይ አሁን የጠቀሳቸውም ነገሮች በድጋሚ ታእኪድ ማድረግ ወይም አጽንኦት መስጠት እፈልጋለሁ። ምክንያቱም ገንዘብ ዛሬ ይኖራል፣ የማንም ሰው ገንዘብ ከሱ ጋር አብሮ እንደሚቆይ እርግጠኛ መሆን አይቻልም። ምንም ዋስትና የለውም። ዛሬ አቅም የቻለ ሰው ነገ ላይችል ይችላል። ጤናችን ዋስትና የለውም። ጊዜያችን መሽጉል መሆን አሁን ለማድረግ የከለከለን ነገር የተወሰኑ የስራ መብዛትና መደራረብ ነው ብለን እናስባለን። ግን በዚህ መሀል መሄድ የምንችልባቸው አጋጣሚዎች እንዳሉ ብናስተውል ልናገኝ እንችላለን። ከዚህ የባሰ በፍጹም ከዚህ አካባቢ ወይም ካለንበት አካባቢ መንቀሳቀስ የማያስችለን ውጥረት ሊገጥመን ስለሚችል እነዚህ ሁሉ አጋጣሚዎች ላይገኙ ላይቀጥሉ ስለሚችሉ አጋጣሚውን ተጠቅሞ ማድረግ ሁሌም ልብ ልንለውና አጽንኦት ልንሰጠው የሚገባ ነገር ነው። ምናልባት በቀጣይ ከዚህ ሀጅ ግዴታ ያደረገበት ሰው ነገሮች ተመቻችቶ እጁ ላይ ገንዘቡና አቅሙ ከገባ በኋላ አንዳንድ እንደ ስህተት ወይም ደግሞ የተሳሳተ ግንዛቤ ተገንዝበን የምንሄዳቸው ሂደቶች አሉና እሱ ላይ የበለጠ ማስታወሻ ያስፈልጋል። በተለይ ሀገራችን ላይ ጎልቶ ይታያል። እንግዲህ ሌሎች ሀገሮች ላይ ምን እንደሚመስል እርግጠኛ ባንሆንም ማለት ነው። ያ ምንድነው? ሀጅ ብዙ ወንድሞች እንግዲህ ወላጆቻችን፣ ቤተሰቦቻችን በገጠሪቱ የሀገሪቱ ክፍል ላይ የሚኖሩ እንደመሆናቸው መጠን ወደ ከተማ መጥተን የተለያዩ ስራዎች ላይ ተሰማርተን አቅማችን ሲዳብር ለወላጆቻችን ያለን መልካም ነገር፣ ለወላጆቻችን መልካም መዋልና ወላጆቻችንን ማስደሰት ከዲናችን የተወደደው ትልቅ ስራ መሆኑ የሚታወስ ነው። ከዚህ ጋር ተያይዞ ለወላጆቻችን ልናደርገው ወይም ልንሰጣቸው ከምንችላቸው ትልቅ ስጦታና ከምንውላቸው ትልቅ ውለታ መካከል አንዱ ሀጅ ማስደረግ ነው። ምንም ጥርጥር የለውም። ይሄ ግልጽ ነገር ነውና ይህ ላይ የሀገራችን ሕዝብ ያለው መልካም ተሳትፎ የሚበረታታ ከመሆኑ ጋር አንዳንድ ወንድሞች ግን ሀጅ የወጀበው እሱ ላይ ሆኖ ሳለ አቅም ያለውና ለዚህ የታደለው አላህ በሱ ላይ ዋጅብ አድርጎበት ሲያበቃ ቅድሚያ ግን ወላጆቹን ሀጅ ሳያስደርግ በፊት እሱ ማድረግ እንደማይችል እስኪያስብ ድረስ ለወላጆች ቅድሚያ እየሰጠ እሱ ደግሞ ዋጅቡን ሳይፈጽም ቅድም ያልናቸው ነገሮች ሊመጡ ይችላሉ። ሞት ሊመጣ ይችላል። አቅም ማጣት ሊመጣ ይችላል። የተለያዩ ነገሮች እና የሚቻል ከሆነ ሐቂቃ አብሮ ማድረግ የመጀመሪያው ሀጅ ላይ ያለውን አቅም ተጠቅሞ ወላጆቹንም ይዞ ሀጅ ማድረግ ከቻለ በጣም ጥሩ። ካልሆነ ግን በሱ ላይ የወጀበበት ነገር መጀመሪያ ሰው የራሱን ግዴታ ሳይወጣ በፊት ለሌሎች ወላጆችም ቢሆን ልጆችም ቢሆን የነሱን መልካም ነገር ለነሱ መልካም መስራት ግዴታ ከመፈጸም በፊት ሊደረግ የሚገባ ነገር አይመስለኝም። መሆንም ያለበት አይደለም። ከዚህ አንጻር ምናልባት ተጨማሪ ከማስተዋልም አንጻርና እንደ ምክርም የሚያነሳው ተጨማሪ ነገር ካለ ኡስታዝ ኤልያስ።
ያው እንደተነሳው ሐጅ ግዴታ ከሆነብን መፈጸም ያለበት ትልቅ የእስልምና አርካናችን ነው።
ከአቅም ጋር የተያያዘ ድርጊት ከመሆኑ አንጻር አቅማችን ለዚህ ነገር ካስቻለን ግዴታ የሚሆነው ራሳችን ላይ ነው። ወላጆቻችን ሳያደርጉ እንዴት ሐጅ እናደርጋለን የሚል ሀያ ኸይር ሆኖ ሳለ ሀያው ጥሩ ነገር ነው። ወላጅን ማክበሩ ጥሩ ነገር ነው። ግን ግዴታነቱ የኛ ስለሆነ ግዴታችንን መፈጸም አለብን። እንደተባለው ወላጆቻችንን አብረን ይዘን መሄድ የመጀመሪያው ላይ ከቻልን ኸይር፣ ካልሆነ ግን የራሳችንን ሐጅ መፈጸም ነው እንጂ እነሱ ላይ ግዴታ አይደለም። ግዴታ አልሆነባቸውም፣ አቅማቸው ቀጥታ የነሱ ስላልሆነ። ስለዚህ ይሄ ነገር ላይ መዘናጋት ከዚሁ ጋር ተያይዞ ያለው አሁን ጊዜ ከተማ ላይም እየተስፋፋ ያለው ከባለቤቱ ጋር መሄድ ይፈልጋል አንዳንድ ሁጃጆ ማነው ሐጅ አድራጊ። ይህም አቅሙ አንዳንዴ ልጆችንም ቦታ ማስያዝ፣ ልጆቹን የሚጠብቁለት ሰዎች ማመቻቸት በሚል አመታቶችን ሲያስቆጥር ይታያል። ያኛው ሰውዬ አቅሙ የእሱ ከሆነ ባለቤቱ ላይ ነው ግዴታ የሚሆነው፣ ያኛው ወንድየው ላይ መጀመሪያ ራሱ ማድረግ አለበት እንጂ አይ የሁለታችንም ገንዘብ እስኪሞላለን ወይ ከባለቤቴ ጋር ማድረግ እፈልጋለሁ በሚል በዚህም ዙሪያ ላይ መዘናጋት የለበትም። አብሮ መሄድ ከተቻለ አሁንም እንደተባለው ኸይር ነው። ካልሆነ ግን ቀጥታ ዋጅብ የሆነበት እሱ በመሆኑ ራሱን መጀመሪያ ግዴታውን ሊፈጽም ይገባዋል። የእስልምና ትልቅ መገለጫና ቅድም እንደተባለው ብዙ አዘናጊ ነገሮች ለወደፊቱ ሊገጥሙት ስለሚችሉ በዚህም በባለቤትም በሚስትም ምክንያት መዘናጋት የለበትም። ቅድም እንደተባለው ግን ሁለቱንም አስተካክሎ አብሮ ይዞ መሄድ ከተቻለ ኸይር ነው። ይሄ ኒዕማ ነው። ትልቅም ማሕረምም ይሆናቸዋል፣ አብሯቸው ይዟቸው ይሄዳል። በዛውም ደግሞ ብዙ የሚደግፋቸውና የሚኸድማቸው ነገር ስላለ ኸይርነቱ እንዳለ ሆኖ አቅምን መገደብ ካስፈለገ፣ እዚህ ያለውን ስራ መከፋፈል ካስፈለገ ግን ግዴታ የሆነበት አካል መቀደም ራሱን ማስቀደም መቻል አለበት የሚለውን ለማጠናከር ነው።
ከዚሁ ጋር ተያይዞ ምናልባት ወላጆችን አቅሙ ችሎ ምናልባት ቀድሞ የራሱን ዋጅብ ፈጽሞ በሌላ ጊዜ ደግሞ ለወላጆቹ ወይም ደግሞ የመጀመሪያውም ይሁን በየትኛው አጋጣሚ ወላጆችን ሀጅ ማስደረግ የሚፈልጉ ወንድሞች ጋር ተያይዞ ደግሞ ምናልባት በተደጋጋሚ በሀጅ ስነ ስርዓት ላይ የተስተዋሉ ነገሮችን በተመለከተ እስቲ ቅድሚያ አንተ የምታነሳውን እንስማና እኔ ተጨማሪ ማደርገው ካለ ለአንተ እድሉ ልስጥ።
በተለይ በሀገራችን ሐጅ አድራጊዎች ብዙ ጊዜ የሚከሰተው ነገር ወላጁን ማስደረግ ይፈልጋል። እንደተባለው የራሱንም ግዴታ ተወጥቶ ሊሆን ይችላል ወይንም አስቀድሞም ሊሆን ይችላል። ሆኖም ግን ወላጆችን አስደርጋለሁ በማለት ከወላጆቹ ኸይር ትልቅ ቢር እንደሆነ በማሰብ ወላጆቹን ለብቻቸው ይልካቸዋል። በአብዛኛው ከገጠር ያመጣቸው ሊሆኑ ይችላሉ። በእድሜም ከፍ ያሉ ሊሆኑ ይችላሉ። ረዳት ሳይኖራቸው ደጋፊ ሳይኖራቸው ለብቻቸው ይልካቸውና ያ እውነት ለመናገር በጣም ከስቃይ የማይተናነስ ተግባራቶች ስናይ ይታያል ሐጅ ሁኔታ ላይ። ይህ ልናስብበት ይገባል። ሐጅ ማለት በአሁን ጊዜ በጣም የቀለለ ተግባር ሊሆን ይችላል ከአንዳንድ ሁኔታ ጋር፣ ግን ትልቅ የሆነ በሚሊዮኖች የሚቆጠሩ ሰዎች የሚሳተፉበት በጣም ትልቅ ከተማ ሄደን ብዙ ነገሮችን አውቀን እያንዳንዱን step በትክክል ተገንዝበን የምንፈጽመው ተግባር ነው። ከዚህ አንጻር ወላጆቻችን ይህን ሁሉ ለብቻቸው ለመፈጸም ሊከብዳቸው ይችላል። እዛም ያሉ አብሯቸው ሐጅ የሚያደርጉ ሰዎች በግል ለመኸደምም ይከብዳቸዋል። ስለዚህ ትላልቅ ወላጆችን እድሜያቸው የገፉ አንዳንዴ የከተማና የመንገድን ሁኔታ በትክክል ለማይረዱ ወላጆችን ብቻ መላክ ልናስብበትና በጣም ልናስተውለው ይገባል። እውነት ብር ከፈለግንበት አብረናቸው ሄደን በትክክል ልንፈጽምና ልንኸድማቸው ይገባል እንጂ መካ ማለት ትልቅ የሆነ ከተማ ነው። በጣም ሐጅ ጊዜ በቀላሉ ከ3 ሚሊዮን 4 ሚሊዮን ሰው በአንድ የሚሳተፍበት ተግባር ነው። እያንዳንዱ ተግባራቶች በጣም ጥንቃቄና ተርቲብ ይፈልጋሉ። እያንዳንዱ ነገር ሰዓት መምረጥ፣ ሁኔታዎችን ማየት የሚፈልግ ነገር ነው። ይህንን ወላጆቻችንን ዝም ብሎ መልቀቅ፣ ሐጅ ያድርጉ ብሎ ትቶ መሄድ ትክክል ነው ብዬ አላስብም። ልንኸድማቸው ከፈለግን የእውነት የእነሱን ዱዓ ማድረግ ማግኘት ከፈለግን አብረናቸው ልናደርግ ወይንም ደግሞ አብሯቸው የሚሄዱ ትክክለኛ የሆነ ሙራፊቆች አብሯቸው የሚሄዱ ጓደኞቻቸው ላይ ኃላፊነት መጣል የሚያስችል ደረጃ መድረስ መቻል አለብን። በዚህ ክስተት በጣም ብዙ የሚከሰት አለ። አንዳንዴ ከህንፃ ወርደው በር ላይ መድረስ እንኳን የሚያቅታቸው ወላጆች አሉ። በአንዴ ትልቅ ከተማ ትልቅ ህንፃ ውስጥ ይገባሉ።
ታች ወርደው ክፍላቸው መመለስ የሚያስችል አቅም የላቸውም። ሐረም ሄደው ተመልሰው እዛ ቦታ ላይ ለመምጣት ታክሲ ይዘው ትራንስፖርት በትክክል ተናግረው ቦታቸው ለመመለስ የሚያስቸግራቸው አለ። ሚና ላይም ሌላ ቦታዎችም እያሉ በጣም ብዙ አንድ አይነት ቦታዎች ነው የሚያጋጥማቸውና እያንዳንዱን step ሲደናበሩ፣ በጣም ሲጠፉ፣ ሲታመሙ ይታያልና አደራ የምንለው ወላጆቻችን የእውነት ትልቅ ኺድማ ከሆነ የግድ ሙራፊቅ ልታደርጉላቸው ይገባል። ወይንም ደግሞ ራሳችሁ አብራችሁ ሄዳችሁ ልታስደርጓቸውና ኃላፊነታችሁን ልትወጡ ይገባል ነው የሚለው።
ምናልባት እንደ ተጨማሪ የምናነሳቸው ነገሮች እዚህ ጋር ተያይዞ እንደዚህ አብሮ ረዳትና ሙራፊቅ የሌላቸው ሑጃጆች ሊገጥማቸው የሚችሉ ነገሮች በጣም ሰፊ ናቸው እና የተለያየ እንደዚህ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ አለመቻል፣ የሚፈልጉትን ነገር ምግባቸውን ገዝተውም ሆነ ከሚያገኙበት ቦታ ፈልገው አግኝተው መመገብ እስኪያቅታቸው ድረስ በተለያዩ ነገሮች በጣም ሲቸገሩ፣ አንዳንዴ በትክክል አላህን ሊያስቆጡ የሚችሉ በጣም ብዙ የምሬት ቃላቶችና ምሬቶችን ሲያሰሙ ነው የምናየው። ከዛ በላይ የተለያየ በሽታና ህመም፣ የአየር ጸባይ ይቀየራል፣ የአመጋገብ ስነ ስርዓቱ ይቀየራል እና የተለያየ ከዚህ በፊት የሚያውቁትም ይሁን የማያውቁት በሽታዎች የሚታዩበትና የሚከሰቱበት አጋጣሚ ነውና አብሮ ደግሞ የሚያስታምም፣ የሚረዳ፣ መድኃኒት የሚያመጣላቸው ሰው አለመኖር ሌላው ከባድ ችግር ነው። ከዚህ በላይ ግን አንዳንድ ሰዎች ወይም አንዳንድ አቅመ ደካማ የሆኑ ወላጆቻችን ጭራሽ ኢባዳውን መሰረታዊ የሆኑ የሐጅ አርካኖችንና መሰረቶችን ሳይፈጽሙ የሚመለሱባቸው አጋጣሚዎች አሉ። ምክንያቱም ምንም አይነት ግንዛቤ እንዲያገኙ አላደረግንም። ከዚህ ስንወስዳቸው የተወሰነ ነገር ብንመክራቸውም ተገንዝበው ያንን ነገር እንዴት መፈጸም እንዳለባቸው የቋንቋም የአቅምም የንቃትም ክፍተት ይኖርና በእነዚህ የተለያዩ ምክንያቶች የተነሳ እነዚህን ነገሮች መፈጸም አቅቷቸው ብዙ ችግሮች የሚከሰቱበት አጋጣሚ አለና እንግዲህ መልካም እንሰራለን ብለን አንዳንዴ ሐጁም ሳይሳካ እንዲሁም ብዙ ወላጆችንም አላህንም ሊያስቆጡ የሚችሉ አጋጣሚዎች ተከስተው የሚያልፉበት ነገር ስለሆነ በጣም ጥንቃቄ ይፈልጋል። ሌላው ምናልባት እንደ ማሳሰቢያ መስጠት የምንፈልገው በተለያዩ የሳዑዲ ከተሞች የሚኖሩ ወገኖቻችን ወላጆቻቸውን እዛ ሆነው ለሐጅ የሚያስፈልጋቸውን ወጪ ልከው ይጠሯቸውና በጣም አቅመ ደካሞች ቢሆኑም በጣም የጤና ችግር ያለባቸውም እንኳን ቢሆን እነሱ እዛ እንደሚረዷቸው ታሳቢ በማድረግ ከዚህ ብቻቸውን እንዲሄዱ ይደረጋል። በተጨባጭ ግን ባለፉት ዓመታቶች በተደጋጋሚ እንዳየነው ብዙም የትኛውም ከተማ ላይ የሚኖር ልጅ ወላጆችን ብዙ ሊረዳ አይችልም። መርዳት ከቻለ ራሱ በጣም ብዙ ሙኻለፋዎች፣ የሰው የሌሎች ሑጃጆችን ሐቅና መብት በመጋፋት የተለያዩ ድብብቆሽና ውጥረቶች ውስጥ ገብቶ ካልሆነ በስተቀር በቀጥታና ትክክለኛ ህጋዊ በሆነ መንገድ የመርዳት አጋጣሚው በጣም ጠባብ ነው ወይም የለም ማለት ይቻላል። እና ከዚህ አንጻር ወላጆቻችንን ሳዑዲ የተለያዩ ከተሞች ሆነን ሀጅ ማስደረግ ስንፈልግ ከቻልን ከዚህ አብሯቸው የሚመጣ ሰው ወይም ብቻቸውን መጥተው ማድረግ የሚችሉ መሆናቸውን እርግጠኛ ልንሆን ይገባልና እነዚህ ነገሮች ላይ በጣም ጥንቃቄ ልናደርግ ይገባል። ምናልባት እንግዲህ አሁን ያለንበት ጊዜ የሀጅ process አብዛኛው የተጠናቀቀበት ጊዜ ላይ ከመሆናችን አንጻር ሌላ ሙራፊቅ ማድረግ ወይም እነዚህ ነገሮች ባለመሟላታቸው ምክንያት ሀጁን ወደኋላ ተመልሰን መሰረዝ ልንቸገር እንችላለን። ነገር ግን ሌላ ዘመድ ሀጅ ከተነሱ ሰዎች መካከል ለዚህ ሰው ቅርብ የሆኑ ሰዎችን ካሁኑ በማፈላለግና አደራ በማለት ፍጹም በማይለያዩ መልኩ አቆራኝቶ ከሁሉ ነገር አንጻር የተሳካና የተሻለ ሀጅ እንዲያደርጉ ማገዝ ይጠበቅብናል የሚል ሀሳብ አለኝ።
ምናልባት ይሄው ነጥብ ሳንዘለው በተለይ እዛ ሳዑዲ ኖረው ከወላጆቻቸውን በማስመጣት ከነሱ ጋር ሐጅ እናደርጋለን ብለው የሚያስቡ እህቶችና ወንድሞች አደራ ማለት የምፈልገው አንዳንዴ እዛ የሚደረገው ከነሱ ጋር ከወላጅ ጋር ለመቆራኘት የሚደረገው አካሄድ የሑጃጆችን ቀጥታ መብት የሚነካ ነው የሚሆነው። በአብዛኛው እንደሚታወቀው አንድ ሰው እዛ ሀገር ሐጅ ለማድረግ የራሱ የሆነ የአገር ውስጥ የሆነ process አለው።
ያኛው ደግሞ ቀጥታ የኢትዮጵያኖች ቦታ ላይ ላያስገባው ይችላል። ስለዚህ የሚገባበት መንገድ በአብዛኛው የአንዱን ሐጅ ለምሳሌ 10,000 ሐጃጅ ካለ 1,000 ወይ 2,000 እዛ ያሉ ሑጃጆች ኢትዮጵያኖች እዛ እንቀላቀላለን ካሉ የእነዚህኑ የ10,000 ሰዎች ቦታ ነው የሚሻሙት ማለት ነው። በዚህም ምክንያት ብዙ ጊዜ ሚና ላይ ትራንስፖርት ላይ በጣም ጭንቅ ሲታይ ይታያል። አንዳንዴ ከዚህ የሄዱት ሑጃጆች ሚና ላይ ቦታ ጠፍቷቸው መኝታቸው ቦታ ተይዞ ኮሪደር ላይ እየተኙ ፀሐይ ላይ እየተንቃቁ እነዛ አገሩንም ስለሚያውቁት በተወሰነም ደረጃ ነቃ ያሉ ስለሆኑ ቀድመው ሄደው ቦታቸውን ይይዙባቸዋል። ከዚህ ሕጉን አክብረው ብዙ ብር ከፍለው የሄዱ ሑጃጆች ግን መሬት ላይና ኮሪደር ላይ ሲንከራተቱ ይታያል። ትራንስፖርትም ላይ እንደዛው ትራንስፖርቱን እነዛ ይሻሟቸዋል። ሌሎቹ ሑጃጆች በጣም መንገድ ጠፍቷቸውና በጣም ተንከራተው በጣም በሑጃጆች መካከል ጥልም የሚፈጠርበት ሁኔታ አለና ይህንን ነገር የእውነት ልናስብበት ይገባል። ትልቅ ዒባዳ ነው የሚደረገውና ለዒባዳ የታሰበ ነገር ሌሎችን አዛ ከማድረግ ጋር የሌሎችን ሐቅ ከመሻማት ጋር ያለውን ቁርኝት ልናስተውለው ይገባል። በትክክልም ልናስብበት ይገባል። እነዚህን ሑጃጆች በሙሉ ይቅርታ መጠየቅ አንችልም፣ ፍቀዱልን ማለት አንችልም። የሆነ ሰው ሊፈቅድልን ይችላል፣ የሆነ ሰው ሊያስገባን ይችላል። ግን ያ የሚፈቅድልን አካል ቦታውን አመቻችቶ ተጨማሪ ቦታዎችንና ተጨማሪ ትራንስፖርት ለነሱ አመቻችቶ እስካልሆነ ድረስ የሌላውን ሑጃጅ መብትና የከፈለበትን ነገር ተሻምተን ተጭነን ነውና ያኛውን ነገር የምንጠቀመው በትክክል ልናስበው በትክክል አላህ ጋር ሊያቃርበን የሚችል ነገር ነው ወይ የሚለውን ነገር ልናስተውለው ይገባል ነው የምለው።
ኸይር፣ ምናልባት ቅድመ ጥንቃቄዎችና ቀድመን የምናስባቸውን ነገሮች ነው በአብዛኛው እያነሳን ያለነው እስካሁንና ከዚህ አንጻር በተለይ ሐጅን ስናስብ ሐጅ መሄድ ስንነሳና ጉዟችንን ስናስብ የተወሰኑ ቅድመ ሁኔታዎች አንዳንድ ቀድመን ልንዘጋጅባቸውና ልናጠናቅቃቸው ልባችንን ሙሉ ለሙሉ በጣም አንዳንዴ በእድሜ ለመጀመሪያና ለመጨረሻ ጊዜ የምንሄደው ጉዞ ነው፣ የምናደርገው ዒባዳ ነው። በጣም አላህ ዘንድ እጅግ በጣም ትልቅ ቦታ የተሰጠው የዒባዳ ስርዓት ነውና የሐጅ ስርዓት ይህን የመሰለ ትልቅ ስራ በጣም ብዙ መስዋዕትነትና ብዙ ገንዘብ ከፍለን ስንሄድ ቀድመን መዘጋጀትና እዚህ ካለንበት ሀገር ላይ አጣርተንና አጠናቀን ወይም ቦታ ቦታ ሲዘን መሄድ ያለብንን ነገሮች ሁሉ ጨርሰን መሄድ ግድ ነው የሚለው። ምክንያቱም ብዙ ጊዜ ሐጅ ላይ ሳናጠናቅቅና ሳናስተካክልናቸው የሄድናቸው ነገሮች ብዙ ሲያስቸግሩን ይታያልና እዚህ ላይ ምናልባት ኡስታዝ ኤልያስ የበለጠ ያስተዋልካቸው ያየሃቸውን ነገሮች እስቲ ቅድሚያ ያንሳና የቀረ ካለን ያነሳል።
እንደተባለው ሐጅ ቅድመ ሁኔታ ይፈልጋል፣ ቅድመ ስራዎች ይፈልጋሉ። እዚሁ ከሀገር ሳንነቃነቅ መስራት ማሰብ ያለብን ነገሮች አሉ። ከዚህ ውስጥ እንደ ነጥብ ዋና ነጥብ ምለው በመጀመሪያ ስለ ሐጅ ያለንን እውቀት በትክክል ልንመረምር ግንዛቤያችንን ልናስተልቅና የእውነት ይህን እውቀት ካላቸው ሰዎች ጋር ቁጭ ብለን መሰረታዊ የሆኑ የዒባዳ ያኛውን ዒባዳ ሊያሟሉ የሚችሉ ነገሮችን ልናውቅ ይገባል። እውቀታችንን ልናዳብር ይገባል። በእውቀት የሚሰራ ተግባር ነው። የተለያየ ተግባሮችን የሚያካትት የሆነ ስለሆነ ይሄ ነገር ሊተገበር ይገባል። ይሄ ሁሉ ለፍተን ይሄ ሁሉ ወጪ አውጥተን ምን አለበት ይሄንን ባላረገውስ ተብሎ አንዳንዴ ሐጃችንን ሙሉ ለሙሉ ሊያጠፋብን የሚችል አንዳንዴ ልንፈታ እንኳን ምናልባት ትላልቅ አርካኖች ከሆኑ ተመልሰን ከሐጅ ተፈተን እንኳን ለመኖር በጣም የሚያስቸግርና ጣጣው አገራችን ውስጥ አገር ጭምር ተመልሶ የሚወስደን የእውቀት ነገር አለና ሐጅ እንደ ቀላል ነገር እንዳንወስደው እውቀታችንን እንድናዳብር ነው። ሌላኛው እዚህ አካባቢ ያለንን ጉዳዮች ቦታ ቦታ ሲዘን መሄድ ላይ እንዳንዘናጋ ነው። አንዳንዴ ስራዎች አሉ፣ ቤተሰብ ማስተካከል አለ። አንድ ወር ያህል የሚፈጅ ጉዞ ነው። አንድ ወር ውስጥ ብዙ ነገር ቅድመ ማሰብ ያለብን ነገሮች አሉ። እነዛን ጉዳይ ሳናስተካክል ለእያንዳንዱ ጉዳይ ባለቤት ሳናደርግለት ከዚህ በፊት የሰዎችም ገንዘብ አጠገባችን ካለ እዳም ካለ መከፈል ያለበትም የሰዎች ሀጃም እኛ ጋር የተያያዘ ነገር ካለ አስተካክለንና ቦታ ቦታ አድርገን መሄድ አለብን እንጂ እዛ ከሄድን በኋላ ልባችን ሊረበሽ፣ አንዳንዴ እዛ ያሉ ሰዎችን ልንረብሻቸው አይገባም ብዬ ማስበው።
ኸይር፣ ከዚህ አንጻር እንግዲህ የተለያየ ስራ ላይ ነው ያለነው፣ የተለያየ ኃላፊነት ላይ ነው ያለነውና ያሉንን ነገሮች ያሉብንን ኃላፊነቶች በትክክል ቀድመን፣ ምክንያቱም በድንገት የምንነሳው ነገር አይደለም። እርግጠኛ ነኝ ከወርና ከሁለት ወር በፊት አስበንበት ተዘጋጅተን የምንሄደው ነገር እስከሆነ ድረስ ለቀጣይ ጉዞ ተገቢውን ነገር ተገቢውን ዝግጅት ማድረግ ነው እንጂ አለበለዚያ ሐቂቃ በጣም የሚወጠሩ ሰዎች አሉ። ገና ከአይሮፕላን ሳይወርዱ በፊት ስልክ፣ እዚህ ያለው ስራ፣ ገጠር ላይ ትተውት የሄዱት የእርሻ መሬት ወይም ሌሎች በጣም የተወሳሰቡ ነገሮችን በማሰብ እዚያ እያንዳንዷ ደቂቃ እያንዳንዷ ሰዓት በተቻለ መጠን አላህ ሱብሓነሁ ወተዓላ በማውሳት ለአላህ ሱብሓነሁ ወተዓላ ዚክር በማድረግና አላህን በመለመን ልናሳልፈው የሚገባው ነገር በጣም በተወጠረ የስራ ውጥረትና ከተለያዩ ሰዎች ጋር የስራና የድረሱልኝ ጭቅጭቆች በመደዋወልና በመጨነቅ ማለፍ የለበትም። በተቻለ መጠን ሙሉ ልባችን እዛ ሐጁ ላይ ሆኖ መስራት እንድንችል ቀድመን ያሉትን ነገሮች ካሁኑ ቀድመን አስተካክለን ልንሄድ ይገባል። ምክንያቱም እንደዚህ እንደሆነ የምናውቀው አብዛኛው እዛ ጋር ስንደርስ ነውና አሁን ግን ቀድመን ይህን ማስታወሻ ማየትና መስማት ከቻልን አብዛኞቹ ስራዎቻችንን ጨርሰን ግድ ካልሆነ በስተቀር በተቻለ መጠን ከሰላምታ ባለፈ መልኩ እዚህ ካለው ስራና ቤተሰብ ጋር የሚያገናኙን የሚያስጨንቁን ነገሮች እንዳይኖሩ አድርገን አስተካክለን ብንሄድ የተሻለ ነው የሚሆነው። ምክንያቱም በጣም እንቸገራለን። በጣም ይሄ ታሪካዊውን አጋጣሚ በማይገባ ነገር እንድናሳልፈው ስለምንገደድ እዚህ ላይ ትኩረት ልንሰጥ ይገባል ብለን እንላለን።
ሌላኛው ማስታወስ ያለብን ስለምንሄድበት መካ ጥቅል ግንዛቤ ሊኖረን ይገባል። በተለይ ምናልባት ከገጠር የሚመጡ ወንድሞቻችን አዲስ አበባም ሲመጡ እያንዳንዱ ብዙ process አለው። ስለሚሄዱበት አካባቢ የት ነው ይሄን process ማድረግበት፣ ከዛ የት ነው ማርፈው፣ ገንዘቤን እንዴት ነው የምጠብቀው፣ ሊገጥሙኝ የሚችሉ ነገሮች ምንድን ናቸው፣ ከተማ ላይ ማን ነው የሚረዳኝ የሚለውን አስበንበት ልንመጣ ይገባል። እዚህ ከመጣም በኋላ አዲስ አበባ መተን ብዙ ችግር ውስጥ የምንገባ ወንድሞች አሉ። ይህንንም ልናስብበት፣ በተለይ ደግሞ መካም ስንሄድ እንዴት ነው ትራንስፖርት የምከተለው፣ የት ነው ማርፈው፣ ከዛ በኋላ ሐራም እንዴት ነው የምመላለሰው፣ የሐጅ ስነ ስርዓቴን እንዴት ነው የምፈጽመው የሚለውን የተለያየ ሐጅ ያደረጉ ሰዎችን ልንጠይቅ ይገባል። እዛም ከደረስን በኋላ ደግሞ እዛ የሚያውቁ ሰዎችን እየጠየቅን በትክክል ቅድመ መረጃዎችን እየወሰድን መተግበር አለብን እንጂ በድንገት ሄደን መሀል ከተማ ላይ የተጣለ የተደናበረ ሰው መሆን የለብንም እና ይህንንም አደራ ማለት እፈልጋለሁ።
ኸይር ኢንሻአላህ። እንግዲህ ስለ የምንሄድበት ሀገር ስለ መካና ሳዑዲ በቂ ግንዛቤ ሊኖረን ይገባል ሲባል ብዙ ሰፊ ነገሮች ናቸው። ዛሬ አብዛኛው ዳሰን ማንጨርሳቸው በዚህ ፕሮግራም ማንጨርሳቸው ቢሆንም በተቻለ መጠን ወንድም ኢልያስ እንዳነሳው እነዚህን ነገሮች በደንብ ልናቅና ልንረዳቸው እንችላለን። በተለያዩ አጋጣሚዎች ስለዛ በቂ መረጃ ማግኘት እንችላለንና ከሁሉ ነገር አንጻር፣ ከአየር ንብረት አንጻር፣ ከሌሎች የገንዘብ አጠቃቀም አንጻር በቂ ነገር ተገንዝበን መውጫ መግቢያው ምን ሊሆን ይችላል፣ እዛ አካባቢ ያለው ነገር ምን ይመስላል፣ እንዲሁም ደግሞ በግዴታ ሆኖ ይዞን የሚሄደው የመጅሊስ ወይም ደግሞ የሐጅ ስርዓታችንን የሚያካሂድልን ድርጅት ግዴታዎችና ሊያሟልልን የሚችሉ ነገሮችን ለይተን በእኛ በኩል የሚጠበቁብን ስራዎችና ሂደቶች፣ እዛ አካባቢ ስንኖር ምን ያህል ጊዜ መቆየት ከምን አንጻርና ከየትኛው ነገር አንጻር የምንችለው፣ ከዛ በላይ ሲሆን ደግሞ ምን ያህል የሚያስቸግረን መሆኑን እነዚህ ነገሮች ሁሉ በትክክል ተገንዝበን በቂ ዝግጅት ፕሮግራም አድርገን ከሄድን አንቸገርም። ሀቂቃ ካላወቅነውና ፕሮግራም ካላደረግን ግን የሚያስቸግሩንና ሊያማርሩን ሀጃችንን በተወሰነ ደረጃ ሊያስተጓጉሉብን የሚችሉ የ information ወይም ደግሞ የመረጃ gap ሊፈጠር አይገባምና እሱ ላይ እንግዲህ ሁጃጆችም የበለጠ ልናቅ ይገባል። እንዲሁም ቤተሰቦችና ወዳጆችም ከዚህ በፊት የሄድን ወንድሞችና እህቶች አሁን ለሚሄዱ ሰዎች አንዳንድ በቂ የሆኑ መረጃዎችን መስጠትም ሌላ ትልቅ ኸይር ነው።
እኛም ሄደን ልንጠይቅና ልንረዳ ይገባል። አለበለዚያ ወደምናውቀውና ወደ ለመድነው ከተማ ወይም ወደ ቤታችን እንደምንሄድ በድንገት ተነስተን እዛ ሄደን ልንደናበር አይገባም። እንግዲህ ለዛሬ እነዚህን የተወሰኑ ማስታወሻዎችን ማንሳትና ማስታወስ ከቻልን በቀጣይ ደግሞ ሌሎች ከዚህ ከመሄዳችን በፊትና እዛ ከሄድን በኋላ ልናስተውል የሚገቡ ነገሮችን ደግሞ በሌላ ፕሮግራም ለማቅረብና ለማስታወስ እንሞክራለን። አላህ ሱብሓነሁ ወተዓላ ሐጅ ለሚሄዱትም መልካምና የተሳካ አላህ ዘንድ ተቀባይነት ያለው ሐጅ እንዲወፍቃቸው አላህን እንለምናለን። እኛም እንግዲህ ያልሄድንና ያልወፈቀን ወገኖች ደግሞ በቀጣይ አመታቶች አላህ ሱብሓነሁ ወተዓላ በጤናና በሰላም አቆይቶን ይህንን ትልቅ እድል ከሚጎናጸፉ ሰዎች አላህ ያድርገን። በዚህ እናበቃለን ኢንሻአላህ የዛሬ ፕሮግራማችን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።